ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ ልቤ
ዘፍጥረት 31 ትዘጋጃለሽ። ከቁጥር 1 ጀምሮ ያለውን ጥቂት ላንብብ። እንደዚህ ይላል። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነው ሁሉ ወሰደ፣ ይህም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም ይላል የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልነበረም፣ አልሆነም። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶች ተመለስ፣ ከአንተም ጋር እሆናለሁ አለው። ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው። እንዲህም አላቸው፣ የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለው፣ ነገር ግን የአባቴ አምላክ ከኔ ጋር ነው። ዞር በልና የማንም ፊት በለው፣ እንደ ቀድሞ ባይሆን እግዚአብሔር ካንተ ጋር ነውና ኮራ በል በለው። ድገም፣ ኮራ በል በለው። የማንም ፊት በለው፣ የሚረዳክ ሰው በለው፣ የሚያግዝ ሰው በለው፣ አረ የደገፈ እንኳን ቢሆን በለው፣ እንደ ቀድሞ ባይሆን በለው፣ አምላክ እግዚአብሔር በለው ካንተ ጋር ነውና በለው፣ ኮራ በል በለው። እንዲያውም አንድ መገለጥ ላሳያችሁ። ማያ ዳጋሳ ያዕቆብ የላባን ፊት ሲያይ ፊቱ ጠቆረ። ያዕቆብ የሰዎችን ፊት ማየት አቁሞ የሰማይን ፊት ሲያይ ፊቱ በራ። በኋላ እያስተማርኳችሁ ሲሄድ ገልጠዋል። እሺ ቁጥር 22 እንደዚህ ይላል። በሶስተኛውም ቀን ያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገላድም ተራራ ላይ ደረሰበት። ሚገርም ነው። ቁጥር 30 አሁንም የአባት ቤት ከፈቀድክ ሂድ፣ ነገር ግን አምላኮቼ ለምን ሰረክ? ያዕቆብም መለሰ ላባን እንዲህ አለው፣ ልጆች ከኔ የምትቀማ ስለመሰለኝ ስለፈራው ይህንን አደረግኩ አለው። የመንጎችን ጠቦቶች አልበላውም፣ አውሬ ሰበረውን አላመጣሁልህም ነበር። እኔ አለ ስለ እርሱ እከፍል ነበር። በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ እያለ ይቀጥላል። ሚገርም ነው። ላሳያቸው እግዚአብሔርን ቃል እንደዚህ የሚል ነው። ተይዟልና አትፍራ። ዞር በልና ጠላት ተይዟልና አትፍራ በለው። ድገምና ጠላት ተይዟልና አትፍራ በለው። በክፉ በለው ሊናገር የሚፈልገው ሊያሳድድ የሚፈልገው የለፋህበትን የደከምክበትን ሊቀማ የሚፈልገው ያ ጠላት በለው ተይዟልና በለው፣ አትፍራ በለው። ድገም፣ አትፍራ በለው። እኔ በመንፈሴ እግዚአብሔር ያወራኝ አንድ ድምፅ ስላለ ነው። ጠላታችሁ ተይዟል። ለረጅም ዘመን ነገራችሁን እየበላ የቆየው ጠላት ተይዟል። ጤንነታችሁን የበላ ጠላት ተይዟል። ራእያችሁን ያደከመ ጠላት ተይዟል። እያሳደደ የከሰሳችሁ ጠላት ተይዟል። እያሳደደ የዋሸባችሁ ጠላት ተይዟል። እያሳደደ የጣላችሁ ጠላት ተይዟል። ዞር በልና ተይዟል በለው። ጠላትህ ተይዟል በለው። ድገምና ጠላት ተይዟል በለው። Amazing። ከቁጥር 1 ጀምሮ ያለውን ቃል ላሳያችሁ። ያዕቆብም ይላል የላባ ልጆች ተሰብስበው፣ የሚገርም ነው። ያዕቆብን ላባም ሆነ የላባ ልጆች ሲቀበሉት አቅፈው አልቅሰው ያክስታችን ልጅ ብለው ነው የተቀበሉት። ላባ ያዕቆብን ሲቀበል የእህቴ ልጅ መጣ ብሎ አንገቱ ስር አስገብቶ አልቅሶ ነው የተቀበለው። እርሱ ቤት ከኖረ በኋላ ለ20 ዓመታት ያዕቆብ በላባ ቤት ኖሯል። ልክ እየቆየ ሲሄድ፣ እየሰራለት ሲሄድ፣ እየለፋ ሲሄድ፣ ጉልበቱን ሳይሳሳ እያገለገለው ሲሄድ የላባ ፊት መቀያየር ጀመረ። የላባ ፊት መጥቆር ጀመረ። ያ ብቻ አይደለም፣ ላባ የያዕቆብን ደሞዝ 10 ጊዜ ለዋውጦበታል፣ ለዋውጦበታል፣ ቀያይሮበታል። በጣም ብዙ ነገር ያዕቆብ በላባ ቤት ዋጋ ከፍሏል። የሚገርመው የላባ ቤት የተባረከው በያዕቆብ ምክንያት ነው። ያዕቆብ ላባ ቤት ልክ ሲገባ እግዚአብሔር የላባን ቤት ባረከው ይላል። ኢየሱስ ጌታ ነው። የሚገርመው ግን እዚህ ዘፍጥረት በግመል ተባረከ፣ ይኸው በበግ ተባረከ። በጎቹን፣ ፍየሎቹን፣ ግመሎቹን እየቆጠሩ ያሙ ጀመረ። ዘንድሮ እንደዚህ ይሆናል። እያሙ ትቀጥላለህ። እያየ ነው እንደዚህ ሆነ፣ እያየናት እንደዚህ ሆነች እያሉ እያወሩብን ከፍ እንላለን። ነካ አድርግና እያወሩብህ በለው፣ እያሙ በለው፣ እየዋሹብህም በለው፣ ያንተ ነገር በለው ይጨምራል እንጂ መቼም መቼም ቢሆን በለው አይቀንስም በለው። ምክንያቱም በለው ከሐሜተኞች ጋር እግዚአብሔር የለም፣ ከኪዳን ሰው ጋር ግን እግዚአብሔር አለ። ኪዳን አላችሁ አይደል? ኪዳን ካላችሁ ሁሌም ሰማይ ከእናንተ ጋር ነው። ታች ውረድ፣ ላይ ውጣ፣ ማንም ሰው በማይደርስበት ጫካ ውስጥ ግባ። ኪዳን አለ። በጫካ ውስጥ fresh fresh ኡን ይመግባል። ኪዳን አለ። እልም ባለው ፀሐይ ውስጥ እግዚአብሔር አለት አሰንጥቆ ያጠጣሃል። ምክንያቱም አንተ ነገር ያለው ከኪዳን ጋር ነው። ኪዳን ያኖራል፣ ኪዳን ይመግባል፣ ኪዳን ያከብራል፣ ኪዳን ያበዛል። አያያያያያ። ነካ አርግና ኪዳን ያለው በለው፣ በብዙ ነገር ቢያልፍም በለው ይከብራል እንጂ በለው አይዋረድም በለው። ሃሌሉያ ሃሌሉያ። ስለዚህ የላባ ልጆች ሰብሰብ አሉና ያወራሉ፣ ያማሉ። አይገርምም? ያክስታቸውን ልጅ እየለፋላቸው እየደከመላቸው ያለ ፀሐይ ሳይል ቁር ሳይል ሌሊት ሙሉ በግ እየጠበቀ የሚያድር ነው። ቀን ቀን አይተኛም፣ ፀሐይ እያደከመው፣ እሱ ግን ለበጎቹ ይኖራል። ታች እንዳወራው በጎች እንዲጨነግፉበት አያረግም ነበር። ሁሌ ፍሬያማ ነው። ለዚህ ሰው መሸለም ሲገባው፣ ይሄን ሰው ማቀፍ ሲገባቸው ቁጭ አድርገው ያሙታል። ዛሬ ያማ እያማ ያንተ ነገር ይቀጥላል። ካባ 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 ማዳጋሲያ በመስሪያ ቤት፣ በስራ ቦታ፣ በአገልግሎት፣ በተለያየ አቅጣጫ ንፋስ ተነስቶ እያስጨነቃችሁ ላለ መልእክት አለኝ። በኢየሱስም ሐሜቱ ከፈለገ ይቀጥል፣ ከፈለገ ያቁም፣ እንደፈለጉ እሱን ተውት። ያንተ ነገር ግን ይቀጥላል። ያንቺ ነገር ግን ይቀጥላል። ያንተ ነገር ይቀጥላል። ስሙኝ፣ በጣም ሶስት ጠንካራ ነገር ነው ማሳያችሁ። ልክ ሲያሙት ያዕቆብ ሰማ የሚል ቃል አለ። እንዴት አድርጎ ጆሮ ውስጥ እንደገባ። የዘንድሮ ሐሜት እኮ ውጪ ነው እንጂ ውስጥ አይሰማም። ውጪ ላይ ጨርሱና ብልት ብልት አድርገው ይመጣሉ። ውጪ ነው፣ ውስጥ ላይማ አቅፈው ነው የሚስሙ። እንዳንቺ ያለ እግዚአብሔር ሴት የለም እያለ ይጨርሳል። ላባ ቤት ያሉት የላባ ልጆች ግን ፊት ለፊት እያወሩ ደረሰ። ሲሰማ የአባታችን ንብረት ወሰደ፣ ሁሉንም ሰበሰበ። በጉስ by the way በጉን የሰጠው ፍየሉን የሰጠው ላባ ነው። ራእይ አይቶ ነው። My God፣ አንዳንድ ነገሮች ሰዎች ሳያስቡ ነገሩን ያጠላልፉብሃል እንጂ ሰማይ የከፈተልህ በር እኮ ነው። ሰማይ በከፈተልህ በር፣ ሰማይ በሰጠ ስጦታ፣ ሰማይ በባረከ ባርኮት ሌሎች ይገባሉ። አይገርምም? በያዕቆብ ላይ እየተናገሩ እያለ ደግሞ እንደዚህ አለ። ከነሱ ዞር ብሎ እንደሄደ ላባን አየ። ሲያይ ፊቱ ተቀይሯል። በቤት ውጊያ፣ ወጣ ሲል ውጊያ። መልእክት አለኝ። በየትኛውም አቅጣጫ የሚወጋጋችሁ ቢበዛ ጃባ ጃባ ጃላቲያ ካቦስ ማካቲያ ሳፕራ ቤት ስትሄዱ ረፍት ሲከለክል፣ አገልግሎት ጋር ስትመጡ ረፍት ሲከለክል፣ ስራ ቦታ ስትሄዱ ረፍት ሲከለክል፣ ሲወጋጓችሁ አንድ ነገር እንዳለ አስቡ። ከፊት ያለው ክብር ይበልጣል። ነካ አድርጉትና የሚበልጥ ክብር ይታየኛል በሉት። ድገሙና በሉ። ባንተ ዙሪያ በለው የሚወጋጋ ከበዛ በለው፣ የሚያስጨንቅ ነገር ከበዛ በለው፣ በማግስቱ በለው አንድ ነገር ጠብቅ በለው፣ ክብር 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 በለው። ሃሌሉያ። ከዛ ቀና ብሎ ሲያይ ላባ ፊቱ ተቀይሯል። ቅድም አንድ ነገር ብያቸዋለሁ። እዩ፣ የሰውን ፊት ያያችሁ ቀን የሰው ፊት ይጠቁራል። የእግዚአብሔርን ፊት ያያችሁ ቀን ፊታችሁ ይበራል። የትኛው ፊት ይሻላችኋል? የአጎት ፊት ያየ ቀን አንድ ቀን ፊቱ ይጠቁራል። አየህ፣ ሁሌ የሰው ፊት አይተ የምታገለግል ከሆነ፣ ሁሌ የሰው ፊት አይተ የምትኖር ከሆነ፣ ሁሌ የሰው ፊት አይተ የምትሰራ ከሆነ የጠቆረብህ ቀን ተስፋ ትቆርጣለህ። አንድ ነገር አስተውል። ሲነጋ ሲመሽ፣ ጠዋት ከሰዓት፣ ሌሊት ማታ ፊቱ ስትሄድ ፊት ያበራል። ፕራካቲያ የሆነ ሰው ባርካለሁ። በፊቱ በመሆናችሁ ፊታችሁ ይብራ። በኢየሱስ ፊታችሁ ይብራ። የልብ ሐዘናችሁ ይወገድ። የልብ ስብራታችሁ ይነሳ። አንዱ ነገር ልንገራችሁ፣ የጠበቃችኋቸው ሰዎች በጣም ልባችሁን ሲጎዱ፣ ፊታቸው ሲቀየር ልባችሁ ይሰበራል።
ምክንያቱም ፊት ስለምታየው። ያዕቆብ እንደዛ ነው። ሄዶ ያጎቱን ፊት ሲያይ እንደተቀበለው አይነት ፊት አላሳየውም። ልክ ከእናቱ ቤት የወጣ ቀን ላባ የተቀበለበት አቀባበል ቅድም ገልጬ ላይ አቅፎ ስሞት ነው የእህቴ ልጅ ብሎ ወደ ቤት ያስገባው። 20 ዓመት ከቆየ በኋላ ግን መሀል ላይም ሊሆን ይችላል 20 ዓመት ብቻ ኖሯል። ፊቱ መቀየር ጀመረ። ደህና አደርክ አጎቴ ሲል ምን አልክ ይላል። በኢየሱስም ድምፁንም አወፍሮ አቅጥኖ ፊቱን እያጠቆረብህ ያለ በመንገድ አንድ እውነት እነግርሃለሁ፣ እሱ ምንም አይሆንም፣ እነግርሃለሁ፣ አይነሳም፣ አይነቀልም፣ ግን ያንተ ነገር ይጨምራል። እኔ አንድ ቀን አስተምሬያቸዋለሁ አይደል? ሳውል እድሜ ዘመኑ ዳዊት እያሳደደው እድሜ ዘመኑ ጠዋት ሲወጣ ጦር ሲወረውር፣ ዳዊት በገና ሲደረድር ሳውል ጦር ይወረውራል። ያ ሁሉ ጊዜ እያሳደደው ለ38 ዓመት አብሮት ሆኗል። ለ38 ዓመት ግን የዳዊት ከፍታ ቀነሰ ጨመረ። የዳዊት ቤት ይላል እየበረታ ሄደ ይላል። የሳውል ቤት የሚከሱ ከሳሾች እየደከሙ ይሄዳሉ። ይሄ ቃል ከገባ ከተስማማ አሜን በል። ንቀልልኝ ቃል ካንተ መብት ነው። ሃሌሉያ። ስለዚህ የሚገርም ነው። ያዕቆብ የላባን ፊት ሲያይ፣ ያዕቆብ ዞር ብሎ ላባን ሲያይ የላባ ፊት ተቀይሯል። ልጆቹ ጋር ሲመጡ ልጆቹ የሚያበረታቱት አይደሉም፣ ያሙታል። የአባታችን ንብረት ዘርፎ ግመሉ ጨመረ ያሉ የሚቆጥሩ ይመስለኛል። በጉ ጨመረ፣ ፍየሉ ጨመረ። ሲመጣ እኮ በትር ይዞ ነው የመጣው። እኛ ቤት ገብቶ ከበረ። ማጋዲያሳ እኔ ሰጥቻት ነው የከበረችው። እኔ ሰጥቼው ነው የተለወ። የለም የለም፣ ዘንድሮ በምድረ በዳ ምንጭ እየፈለቀ ያከብርሃል። አንተ የማንም ስም የማንም ነገር በአንተ ነገር እንዲነሳ አይፈልግም። ብቻውን መታየት ስለሚፈልግ፣ ብቻውን መክበር ስለሚፈልግ፣ ብቻውን መግነን ስለሚፈልግ እግዚአብሔር በምድረ በዳ ያከብርሃል። ኛቦታካ ማርዳቲያና ካባ አሌቫናሳ ነካርግና ብቻውን በለው በምድረ በዳ የሚያከብር አምላክ አለ። የአብርሃም አምላክ ያንተ አምላክ ነው። ስለዚህ በለው ጠላት ተይዟልና አትፍራ በለው። ተይዟል፣ ተይዟል፣ ተይዟል። ያስጨነቀ ተይዟል። በሽታን የጣለብህ ተይዟል። የከሰሰ ተይዟል። የዋሸብህ ተይዟል። የናቀ ተይዟል። በኢየሱስ ስም ተይዟል። ከዛ አይገርምም? ሲያይ ፊቱ ተቀይሯል። ከዛ አንድ ነገር አደረገ። በዚህ መሃል እግዚአብሔር እንደዚህ ተገለጠለት ይላል። ከዛ እኔ ያለው my God እኔ የአባትህ የአብርሃም አምላክ ነኝ። የላባ ፊት ተቀይሯል። የአጎት ፊት ተቀይሯል። እኔ ግን አለው ካንተ ጋር እሆናለሁ። አንተ አሜን በለኝ። ላባ እኮ ተቀይሯል። የሚያበላው እኮ ተቀይሯል። የሚረዳው እኮ ተቀይሯል። አጎቱ ተቀይሯል። እዚህ ጋር ደግሞ እግዚአብሔር እኔ ካንተ ጋር እሆናለሁ፣ እባርክሃለሁ። ነካ አድርግና ሁሌም በለው ካንተ ጋር ያለ እግዚአብሔር ነው። ስለዚህ በለው አትፍራ በለው። ከዛ እንዲህ አለው የአባትህ አምላክ እኔ እግዚአብሔር ነኝ እባርካለሁ አለና ወደ አባት ቤት ምን በል ተመለስ። ወደዛ ተሰደ ወደ መጣበት ወንድሜ ይገለኛል ብለህ መጥተህ ነበረ። ያኔ በቤቴል ተገናኝተናል። እኔ እናንተ ቀጠሮ አለን። ማጋጫ ዳጋባሻ እባርካለሁ የሚል ኪዳን የወጣበት ቦታ አለ። እናት አባት በሌለችበት ማንም በሌለበት ምድረ በዳ ድንጋይ ተንተርሶ ተኝቶ የመጣለት ኪዳን ተመለስ ወደዛ አለው። የሰው ፊት ሲቀየር ነገሮች ሲበለሻሹ እግዚአብሔር ተመለስ፣ ስትመጣም ነበር ስትሄድም አለው። ሲመጣ ላባ ደግሶ ተቀብሎታል። ሲሄድ ግን እንደዛ አይደለም የተሸኘው። ያዕቆብ ከእግዚአብሔር ጋር ነው የወጣው። ነካ አድርግና ከእግዚአብሔር ጋር የወጣ በለው፣ ከእግዚአብሔር ጋር የገባ በለው፣ ያተርፋል እንጂ በለው አይጎዳም በለው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ የሆነ ሰው ጠላት ተይዟል። ስለዚህ ከዛ በኋላ ያዕቆብም ይላል ወደዛ ወደ ሜዳው ስፍራ ምን አላቸው? ሁለቱን ሚስቶችን ጠራቸው ይላል። ጠራቸው፣ ኑ ወደ እኔ አላቸው። ከዛ ልክ ወደ እሱ ሲመጡ አንድ ሚስጥር እነግራቸዋለሁ። አንደኛ የአባታችሁ ፊት ተቀይሮብኛል። የአባታችሁ ፊት ተቀይሮብኛል። ታውቃላችኋል። እኔ አለ ጉልበቴን ሳልሳሳ አገልግያለሁ። ማጃ ባጃ ያ ማለት በታማኝነት በአባታችሁ ቤት ዓመት ስኖር አንድም ቀን አልለገምኩም፣ አንድም ቀን እንደደከመው ሰው አልሆንኩም። ደፋ ቀና ብዬ በታማኝነት በትጋት አገልግያለሁ። አባታችሁ ግን አለ 10 ጊዜ ደሞዜን ለወጠ። ፊቱን መቀየር ብቻ አይደለም፣ ሲያሻው ይከፍላል፣ ሲያሻው ይተዋል። ለዋወጠብኝ፣ ደሞዜን ቀያየረብኝ። ስለዚህ አሁን ደግሞ የአባቴ አምላክ እግዚአብሔር ተገልጦ እንደዚህ አለኝ፣ ወደ ተወለድክበት ሀገር ተመለስ፣ እባርክሃለሁ አለኝ። ስለዚህ ምን ትላላችሁ? ትሄዳላችሁ፣ ትቀራላችሁ? እንዴ እኛ በዚህ ምን ቀረልን? በረከቱ ያለው አንተ ጋር። በኢየሱስም ማንም ባይሰማ ይኸው አውጃለሁ። ማንም ባይሰማ፣ ማንም ባያደምጥ፣ ትክክለኛ የሆነ በውስጥ ያለውን ራእይ የሚገባው፣ በውስጥ ያለው ጩኸት የሚገባው፣ በውስጥ ያለው ነገር የሚገባው ትውልድ በኢየሱስም ይከተልሃል። አካባዲያሳ እንደዚህ ያሉት፣ እኛ በዚህ ምን ቀረልን? የአባታችን በረከት ሁሉ ወደ አንተ መጥቷል። ሁሉ ነገር እኮ አንተ ጋር ነው ያለው። ሲጀመር ይሄ ቤት የተባረከው በላባ አይደለም። ላባማ ጣዖት አምላኪ ነው። አንተ ከገባ በኋላ ያንተ አምላክ ይሄንን ቤት ባርኳል። ስለዚህ ምን በዚህ እንቀራለን? አባታችን እንኳን ቢሆን በዚህ አንቀርም፣ እንከተልሃለን አሉት ይላል። ነካ አድርጉትና ዛሬ በሉት፣ ጠላት ተይዟል በሉት፣ በአንተ መንደር ላይ በሉት፣ የሆነ የሚለቀቅ ነገር አለ በሉት። በኢየሱስም ረጅም ዘመን ጉልበታችሁን የበላ፣ ስማኝ፣ በኋላ ነው ይህን ቃል ማብራራው። ረጅም ዘመን እየለፋችሁ እየደከማችሁ ኑሯችሁን፣ ህይወታችሁን፣ አገልግሎታችሁን እዛው በዛው ያደረገ ተያዘ። ጩና አሜን በለኝ። ከዚህ በኋላ በል፣ አሳዳጁ በል ተይዟልና እፈጥናለሁ በል፣ ተለቅቄ በል አገለግላለሁ በል። ሃሌሉያ።
በሦስተኛውም ቀን ያዕቆብ መኮብለሉን ለላባ ተነገረው። ከወንድሞቹ ጋር ሆኖ የ7 ቀን መንገድ ያህል ተከተለው፣ በገለዓድም ተራራ ላይ ደረሰበት። እግዚአብሔርም ወደ ሶርያ ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው።
ከ3 ቀን በኋላ ያዕቆብ እግዚአብሔርን ሰምቶ ከወጣ ከ3 ቀን በኋላ፣ ያዕቆብ እግዚአብሔርን ሰምቶ ወጣ ሳይሆን የተባለው ኮበለለን የተባለው። እግዚአብሔርን ሰምታችሁ ስትወጡ ባልወጣችሁበት አወጣት ስም ሊሰጣችሁ ይችላል። አይታል እግዚአብሔርን ሰምቶ ልጆችን ይዞ ወጣ ወደ ሀገሩ ሳይሆን ያሉት ኮበለለ፣ ተዘርፈሃል፣ ልጆች ተወስደዋል፣ ከብት ተወስዷል ተብሎ ነው የተነገረው። ይሄንን ሲሰማ ላባ ወንድሞችን ይዞ ምን አለ ይላል፣ ተከተለው ይልና በየት ተራራ ነው የሚለው? በገላድ። በዚያ ተራራ ከ7 ቀን በኋላ ምን አለበት ይላል፣ ደረሰበት። ቢደርስበትም ኃይል የለውም። ይኸውልህ የደረሰብህ መስሎ ሊሆን ይችላል። አፉን ሲከፍት ሊውጥ ያለ መስሎ ሊሆን ይችላል፣ ግን አይችልም። ምክንያቱም ብትለይ